ላጭር ወደኋላ መለስ ላችሁና ጌታ ያው ብዙ ጊዜ ወደ እኔ ይመጣ ነበር። የወታደር ልብስ እየለበሰ፣ የሚያምር አለባበሱ፣ የሚያምር አረማመዱ፣ ውበት ያለው፣ ሞገስ ያለው፣ ልዩ ክብር ያለው ጌታ ከመጀመሪያ ጀምሮ ብዙ ጊዜ ወደ እኔ ይመጣ ነበር የሚል መጀመሪያ ላይ ባሳለፍኳቸው ህይወት ላይ የነገርኳችሁ አለ። እዛ ዱፍቲ እያለሁ፣ አሁን ዱፍቲ የታችኛው ስድስት ፕሮጀክት ውስጥ እዛ ቴክኒክ ላይ በረዳትነት እየሰራሁ እያለ ጌታን የሚያመልኩ የጌታ ልጆች ሁለት ሶስት የሚሆኑ ነበሩ በጊዜው እዛ ግቢ ውስጥ። እና በህይወቴ ጌታን የሚያመልክ ሰው እንዳለ አላውቅም። በዛ ጊዜ ከጌታ ጋር የሚኖር ህዝብ እንዳለም አላውቅም። አዎ፣ በልጅነቴ የሚጥል በሽታ ነበረብኝ አስታውሳለሁ። እና አንድ ጊዜ ሲመሰክሩልኝ ከቤትም እንደው ቢያድንህ ብለን እንደዚህ አይነት እምነት ያለባቸው ቦታ ላይ ወስደን ነበር እያሉ እናቴም ስትመሰክር እሰማለሁ። እና ነገሮች ከአቅማቸው በላይ ሆኖ በነበረበት ጊዜ እንደዚህ እንዳደረጉ አውቃለሁ እንጂ እኔ ምንም የማውቀው ነገር የለም። እና ሁል ጊዜ ግን እነዛን የጌታ ልጆች ሳይ በጣም ነው ውስጤ የሚቆጣብኝና በጣም ነው ውስጤ የሚበሳጭብኝ፣ በጣም ነው የምናደደውና እንዴት ነው ምን አይነት እንዴት ሚካኤልን አያመልኩም፣ እንዴት ማርያምን አያመልኩም፣ እንዴት ገብርኤልን አያመልኩም የሚል በቃ እልህ የተሞላበት አይነት መንፈስ ነበረ በህይወቴ። ያ እርግጠኛ ነኝ ያው የጠላት ህይወት እንደነበረ አሁን ላይ አውቃ እረዳለሁ። ልጆቹ ግን በጣም ፍቅር ናቸው። በጣም ጌታን ወዳድ ናቸው። ለሰው ያላቸው አክብሮት፣ ለልጆች ያላቸው አክብሮት፣ አወጣታቸው፣ አገባባቸው፣ አረማመዳቸው፣ እንቅስቃሴያቸው፣ ካንቴን ስንገባ ካንቴን ውስጥ ገብተን ራሱ አመጋገባቸው ራሱ በስርዓት እንደዚህ ከጠረጴዛ ዘለው ጸልየው አመስግነው እና ምንም የሚያስቆጣ አይነት ህይወት በህይወታቸው ላይ አይታይም። እኔ ግን በጣም ነበር የሚያናድደኝ። ዙፋኑ ይባረክ። በኋላ art ስራም እሞክር ነበርና እጅ ስራ ምናምን እሰራለሁ እና አንድ ጊዜ ለሚካኤል ቤተክርስቲያን ስዕል ለመስጠት በሚል የሚካኤልን ይሄ እንደዚህ ሴጣንን መሬት ላይ ጥሎ እንደዚህ በሰይፍ ሊወጋው ሲል የሚለውን picture በትልቅ charter paper ላይ በእጄ ሰራ ነበርና ሰርቼ እዛ አካባቢ ሚካኤል ነበር ለመስጠት ማለት ነው። እንደዚህ እየሰራው ስመጣ፣ እየሰራው እየሰራው ስመጣ ተናኘ የምትባል ከነሱ ጋር አብራ የነበረች እህት በዛ በኩል ታልፋለች እና ልክ ስታልፍ ስዕሉን ታየዋለች። መሰረት ሰላም ነው ወይ? እንደምን አለህ? ደህና ነው ወይ? ይሄ እጅ ግን አንድ ቀን ለጌታ ስራ አገልግሎት ይውላል ብላኝ ሄደች። ምንም የተናገረችው ነገር የለም። ምንም አላለችኝም። ምንም አላለችኝም። በጣም የበለጠ ተናደድኩ እና የተናገርኩትን ቃል እዚህ ጋር አሁን መድገም አልፈልግም። በቃ የማይገባ ቃል ተናገርኩ። ስናገር የዛን ምሽቱ ነው ራሴ ላይ ፍርሃት የሆነ የሚያስፈራ ነገር መጣብኝ። ዝም ብሎ በቃ ዝም ብሎ የሚያስፈራ ነገር ሆነ። የተናገርኩት ቃል ራሴ ነው እንደገና ፍርሃት። አሁን መጨረሻ ላይ አንድም ቀን ሁለትም ቀን ሶስትም ቀን አየኋቸውና አይ ይሄ ነገር ለምንድን ነው እንደዚህ የማያደርጉት ብዬ ራሴ መጠየቅ አለብኝ የሚል ወደ ጥያቄ ለመሄድ ስጠይቃቸው በጣም ደስ አላቸው። ራስ እንደውም ከአንተ እንደዚህ አይነት ጥያቄ መምጣቱ በጣም ገርሞናል፣ በጣም ነው የምንወድህ። በቃ ጊዜ ወስደን በጌታ ፊት ጸልየን የምትጠይቀውን ጥያቄ ጠይቀናል፣ እንደ እግዚአብሔር ቃል መልስ እንሰጥሃለን አሉኝ። የዛን ዕለት ጥያቄ መጠየቅ ጀመርኩ። የምጠይቀው ጥያቄ ግን ዝም ብሎ trash ነው ማለት እነሱ ጋር ካለው ህይወት ጋር ምንም ምንም ቦታ የሌለው ነው፣ ግን ለእኔ ግን ትልቅ ቦታ ያለው ማለት ነው። ወዲያው እግዚአብሔር አምላክ ይባረክ። የዛን ዕለቱኑ ወደ 40 ደቂቃ፣ 1 ሰዓት፣ 2 ሰዓት አካባቢ ጥያቄ ከተጠያየቅን በኋላ የዛን ዕለቱኑ የሆነ percent ወደ ህይወት የቀረ አልተቀበልኩም፣ ግን የሆነ እውነት ውስጤ ገባ። እንዴ ይህ ነገር እኮ እውነት ነው፣ እንዴት ነው እኔን የሚያስቆጣኝ? ውስጤ እንደዚህ የሚያስቆጣኝ ምክንያቱ ምንድን ነው ማለት ጀመርኩ። አሁንም በሁለተኛው ቀን ደግሞ በሶስተኛው ቀን ጌታን ተቀበልኩ። እዛው ማለት ነው እያስተማሩኝ የኔን ጥያቄ ጌታ እየመለሰ ለእኔም እየተማርኩ ጌታን እንደ ግል አዳኝ አድርጌ ተቀበልኩ። በጣም ደስ አላቸው። በጌታ ፊት ተሰብስበው በእንባ ነው ፍቅራቸው ልነግራችሁ አልችልም። በ1983 ዓመተ ምህረት ዱብቲ በ83 ማለት ነው። በፍጹም እንባ በቃ በፍጹም ደስታ ጌታን ማመስገን ጀመሩ፣ መዘመር ጀመሩ። ዝማሬያቸው ያስደስተኝ ጀመር። ውስጤ completely immediate ተለወጠ። በቃ immediate የጌታ የእግዚአብሔር መንፈስ ወደ ህይወቴ ገባ። ለውጥ ወዲያው አገኘ። አእምሮ የተፈወሰልኝ። እግዚአብሔር አምላክ ለዘላለም ይባረክ። ህይወቴ በቃ በቀጥታ ወደምፈልገው አይነት ነገር መጣ። በቃ ጌታ የተባረከነት ነው። ከዛም በኋላ ከነሱ ጋር እንዴት ልለይ፣ ስራው ራሱ እያስጠላኝ መጣ። እነሱ ጋር መግባት፣ እነሱ ጋር መሄድ ሲሄድ ነው መዝሙር ይከፍቱልኛል፣ እንጸልያለን፣ የእግዚአብሔርን ቃል ያነቡልኛል። ማታ ማታ ፕሮግራም አላቸው፣ እካፈላለሁ። መጽሐፍ ቅዱስ ሰጡኝ።
በቃ ህይወቴ በቃ በጣም እየተቀጣጠለ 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 ለ6 ቀን የሚያስገርም ህይወት ውስጥ ገባሁ። 6 ቀን ነው። ስድስተኛው ቀን ላይ ጌታ ኢየሱስ ወደ እኔ ይመጣል። እግዚአብሔር አምላክ ይባረክ። 6 ቀን ያልኩት ያ ከሰሜን ውስጥ ያወጣኝ ጌታ፣ ከዛ አውጥቶ አዙሮ እዚህ ቦታ ላይ ያመጣኝ ኢየሱስ በስድስተኛ ጌታን በተቀበልኩ በስድስተኛው ቀን በፊቱ ይዞኝ የሚቀርብ የጌታ መልአክ ወደ እኔ ይመጣል። ይሄ direct ነው የምነግራችሁ፣ ቀጥታ ነው የምነግራችሁ። በቃ ራእይ ህልም ምናምን አይደለም። ያ ይናገረኝ የነበረው ጌታ እሱ በዙፋኑ አለ። የእግዚአብሔር መልአክ ማክስ የለበሰ፣ silver color የለበሰ፣ በጣም የሚያስፈራ ግርማ ያለው ሰይፍ ይዟል። ረጅም ነው። እንደዚህ ለማየት ራሱ በጣም የሚያስፈራ ነው እና ወደ እኔ ይመጣል። መጽሐፍ ቅዱስ ይዤ በር ላይ ቁጭ ብያለሁ እና ቁጭ ብዬ እያነበብኩ በጣም ነው በቃ ውስጤ ተቀጣጠለ። መጽሐፍ ማንበብ ነው፣ ማንበብ ነው፣ ማንበብ ነው፣ አሁንም ማንበብ ነው፣ በቃ በቃ ማንበብ ነው። ልክ እንደዚህ ያለው ያለ ተቀምጬ ያለ በሬ ላይ የራሴ ማረፊያ ቤት አለ። የእያንዳንዳችን dorm ለየብቻ ነው። እዛ ዱብቲ ሙቀቱ እስከ 49 ዲግሪ ስላለ ቤት ውስጥ የመቀመጥ እንትን አይመችም። ለመተኛት ራሱ ደጅ ነው የምንተኛው። እንደው ለስሙ ነው ቤቱ እንጂ ቀን እንኳን ራሱ አያሳርፍም ያ ቦታ። አምላኬ ለዘላለም ይባረክ። በቀጥታ የጌታ መልአክ ወደ እኔ ይመጣል። መሰረት መሰረት ይለኛል እና በጣም ድምፁ የሚገርም ድምፅ ነው። ቀና ስል ራሱ የለበሰው ያበራል እና silver color ነው፣ በጣም እንዲያንጸባርቃል። ና ይለኛል። ብድግ ነው የምለው፣ ወዲያው ነው ብድግ የምለው። መጽሐፍ ቅዱሱ እጄ ላይ አላገኘውም። መጽሐፍ ቅዱሱ የተቀመጠ ይመስለኛል፣ ግን እጄ ላይ የለም። እጄን ይይዘኝና ይሄዳል። ፍጹም የሚባል ጌታን የሚያመልክ ልጅ እዛ ቤት ውስጥ አለ፣ እዛ ግቢ ውስጥ አለ። እሱ ደግሞ በኤሌክትሪክ ስራ ይሰራል። በዛን ጊዜ ቀጥታ ፍጹም ያለበት ቦታ ላይ ይዞኝ ይሄዳል። እኔ ሰዎችን ሁሉ አያለሁ፣ ሰዎች ግን እኔን የሚያዩ አይመስለኝም። ይዞኝ ይሄዳል እና ቀጥታ ፍጹም ፍጹም ይለዋል። የተቀመጠበት ና ይለዋል። ፍጹም ተነስቶ ይመጣል። ሁለታችንንም ይዞን ይሄዳል። ወዴት እንደምንሄድ ልክ እንደሄድን ልውጥ ይላል። አካባቢው ይለወጥና ተራራ ይሆናል። ተራራው ከፍታው ልነግራችሁ አልችልም። እና እንሄዳለን እንሄዳለን፣ በቃ እንወጣለን እንወጣለን በቃ እና ድካምም ይሰማናል። ሲደክመን ያሳርፈናል፣ ደግሞ ይዞን ይሄዳል። ሲደክመን ያሳርፈናል፣ ይዞን ይሄዳል። ቀጥታ እዛ ተራራ ላይ ስንደርስ ተራራው ላይ በግ እናያለን። በግ ቆሟል። በጣም በጣም የሚያምር በግ፣ ቀይ ዳልቻ አይነት የሚመስል ነው። በቃ ልዩ ውበት አለው። በጉ ፊት ለፊት ቆሟል። እንደዚህ የተስተካከለ ቦታ አካባቢ ላይ ነው በጉ ቆሞ። ወደ በጉ ፊት ነው ይዞን የሚሄደው እና ልክ በጉ ፊት ስንቀርብ መልአኩ መሀላችን ላይ ቆሞና እኔን በዚህ ፍጹም በዚህ ይዟል። ቆሞ ልክ በጉ ፊት ቆመ እና ሰይፉን እንደዚህ ይዞ ሲቆም በጉ ቀና ብሎ ያየዋል መልአኩ እና እኔ አላየሁም ነበር እና አንድ ሰው በጉ እግር ስር ገብቶ ራሱን እንደዚህ ያርዳል። እኔ ቆሜያለሁ። ራሱን እንደዚህ እንደዚህ ይላል እና በጣም ይሰቃያል። ራሱን ነው የሚሰዋው፣ ግን ይሰቃያል። በጣም ነው የሚሰቃየው። ጉሮሮ አልበጠስ ብለው ይሰቃያል። መሰረት አየኸው ይለኛል። አዎ፣ ወዲያው ሳየው በቁሜ ሽንቴ ይመጣል። በቃ ሰውነቴ ሁሉ ይንቀጠቀጣልና ምን ውስጥ ነው የገባሁት? ሰው የሚታረድበት ሀገር ላይ ገባሁ እንዲህ ብዬ በጣም ነው የምደነግጠው። ፍጹም አየኸው ይላል። አይቻለሁ። ሰይፉን ከሰገባ ውስጥ እንደዚህ ያወጣና አዙሮ ሰይፉን ይሰጠውና ለፍጹም ፍጹም ሂድ ጨርሰው ይለዋል። በቀጥታ ራመድ በጉ ዝም ብሎ ነው የሚያየው። ከበጉ ከጸጉሩ ላይ ደም ጠብ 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 ይላል። እተኛው ሰው ላይ፣ እግሩ ስር ያለው ሰው ላይ ደሙ ይንጠባጠባል፣ ደም ይንጠባጠባል። እና ከዛም በኋላ ሄዶ ፍጹም እንዲህ ይገዘግዛል በሰይፉ ጨርሶ ሰውየው ተሰቃየ። ከዛም በኋላ ፍጹም ይለዋል፣ ና ይለዋል። ተመልሶ ከዛ ሰይፉን ከእጁ ይቀበልና መሰረት እንካ ሂድ ጨርሰው ይለኛል። ልክ ሰይፉ እጄ ላይ ሲገባ ያ ሽንቴ የሚመጣ የነበረው ፍርሃት ፍርሃት የሚለኝ የነበረው ነገር ሁሉ ጠቅላላ ከላይ ላይ ይወድቅና በቀጥታ ነው የሚሄደውና ገና ነው አልነካውም። ገና ገና እንደዚህ ብዬ ገና እንደዚህ ልል ስል ሰውየው ተሰዋ። ከዛም በኋላ እና ይለኝና ይወጣል። ከዛ በጉ ቀና ብሎ አየኝ። አወጣለሁ ያልኩህ እኔ ነኝ። ታገለግለኛለህ፣ በቤቴ ላይ ትኖራለህ። ከዚህም በኋላ ያለውን ነገር የሚመጣ ድምፅ ነበረ በጊዜው። ያ እሱ ይለኝ የነበረው ነገር በድጋሚ ያን ምስክርነት ተቀብዬ ልክ ከዛ ነገር ስንወጣ እዛው የነበርኩበት ቦታ ነው ራሴን ያገኘሁት። እዛው የነበርኩበት ቦታ ነው። በጣም ነፍሴ ተጨነቀች። በጣም ለተወሰነ ጊዜ ፍርሃት ሆነ።
ከዛም በኋላ እግዚአብሔር አምላክ የተባረከ ይሁን። ስነግራቸው ልጆቹ ልጆች ስለነበሩ በጌታ ፍቅር መጸለይ እንጂ በጌታ ፍቅር መዘመር እንጂ እንደዚህ detail ጥልቅ የሆነ ነገር ላይ ሚስጥሩ በፍጹም ሊገባቸው አልቻለም። እና አሁን ከኮምቦልቻ የሚመጣ አንድ አገልጋይ አለ። ስለዚህ በሱ ፊት እናቀርባለን፣ እሱ ይጸልይልሃል፣ ለእሱም ትነግረዋለህ፣ ምላሹን ከእሱ እንሰማለን አሉ። ወዲያው ተጠራ። እሁድ ዕለት ለአገልግሎት መጣ ያ አገልጋይና እንደዚሁም የነቢይነትም ቅባትም ነበረ በተላው ላይ። በጣም የዛን ጊዜ የነበረው ሁኔታ አስገራሚ ነው። እኔ አላቅም፣ አሁን ያለውን ጌታ ያውቃል። ስላለፈው ግን በጣም ገራሚ ነገር ምስክርነት በሕይወታቸው የነበሩ የጌታ ሸክላዎች ነበሩ። በጌታ ፊት መጣ። ከአገልግሎት በኋላ ከጸሎት በኋላ ያንን ነገር ልንነግረው ቁጭ ብለን እንደዚህ ምሳ እየተበላ ንገረው አሉኝ። ስነግረው በጣም ነው የተደሰተው፣ በጣም ነው የተገረመው። እኔ በጣም ፈርቼ ነው የምነግረው። ለምን አልገባኝም ሚስጥሩ። ሰው የሚታረድበት ሀገር ገባሁ ብዬ በጣም ጭንቀት ነው ያዘኝ። የገባሁበት የጀመርኩት ህይወት ሌላ ጥፋት ውስጥ የሚከተኝ አይነት ነገር ስለመሰለኝ በጣም ነው ጭንቀት የሞላኝ እና ነገርኩት። ስነግረው በጣም ነው የተደሰተው። ቆሞ በእንባ ጌታን ያመሰግናል። እሱና ፈጽሞ አትፍራ፣ የሰማይ አምላክ እግዚአብሔር በልጁ በክርስቶስ ኢየሱስ በጌታ ታገለግለው ዘንድ መርጦሃል። የጠራህ እግዚአብሔር ነው። በተራራው ላይ ያየኸው በጉ እርሱ ክርስቶስ ኢየሱስ ጌታ ነው። በበጉ እግር ስር ያየኸው ሰውዬ እርሷ ቤተ ክርስቲያን ናት። ራሷን መስጠት ባልቻለች ቤተ ክርስቲያን ላይ የሰማይ አምላክ እግዚአብሔር አገልጋይ አድርጎ ይሾምሃል። ስለዚህ ቀኑ በዚህ ቀን በዚህ ቀን አይባልም። እርሱ አንተን አስተምሮ በጨረሰ ጊዜ ይህን ነገር ይገልጠዋል አለ። ስለዚህ በፍጹም አትፍራ። ተራራው እርሱ የእግዚአብሔር መንግስት ነው። በመንግስቱ ላይ የነገሰው ክርስቶስ ነው። በጣም ነው ያ ለ3ና ለ4 ቀን እሁድ ቀን እስኪመጣ የነበረው ጭንቀት ሙልጭ ብሎ በከላይ ላይ ወደቀና በቃ በጣም የጌታ የእግዚአብሔር ደስታ፣ የጌታ የእግዚአብሔር መንፈስ፣ የጌታ የእግዚአብሔር ጸጋ ህይወቴን ሞላውና በጣም ደስተኛ ሆንኩ። ከዛ በቃ ልክ ይሄ እንዴት ነው immediate ተለውጦ ወደ በቀል እንደሚሄድ አይነት ነገር በቃ በጽድቅ በጌታ በኢየሱስ ክርስቶስ ለማደግ ራስን በጌታ ህይወት ውስጥ ለማግኘት በቃ መትጋት ሆነ። በቃ ፈጽሞ መትጋት፣ ስራው አስጠላኝ። በቃ ራሱ ስራው አስጠላኝ። አምላኬ ይባረክ። ጌታን ያገኘሁት በዚህ መልኩ ነው። እግዚአብሔር አምላክ የተባረከ ይሁን እና አሁንም በእርግጥ ያለሁበት አገልግሎት አለ። ጌታን እያገለገልኩ ነው ያለው። ሆኖም ያ እውነት ገና የተገለጠ አይመስለኝም። አሁንም ለምንድን ነው እያገለገልኩ ነው። በወንጌላዊነት አገልግሎት ላይ ነኝ። የማገለግለው ቤተክርስቲያን አለ። አምላክ የተባረከ። በዝማሬ አገልግሎት አገለግላለሁ። በትንሹ ከ200 እስከ 250 የሚሆኑ ዝማሬዎች ጌታ ሰጥቶኛል። ያን በዝማሬ አገለግላለሁ። በመሳሪያ አገለግላለሁ። በክራር እጫወታለሁ። Synthesizer እጫወታለሁ። እግዚአብሔር አምላክ የተባረከና የተመሰገነ። በዚህ መልኩ ጌታን እያገለገልኳለሁ። ጌታን የተቀበልኩበት አጋጣሚ ይሄ ነው። እግዚአብሔር አምላኬ ለዘላለም ይባረክ።